የአሁን ፖድካስት አድማጭ ተመልካቾች፣ በያላችሁበት ሰላም፣ ደስታ፣ ፍቅር በምትፈልጉት መጠን ልክ ይትረፍረፍላችሁ። ፕሮግራማችን ጀምሯል። ዛሬ የምናወራው ስለ የልጅነት ጊዜ ማንነት፣ በልጅነት ጊዜ ውስጥ የተሰጠን ማንነት አሁን ባለን፣ አሁን ትልቅ ሆነን በተለያየ የህይወት መስክ ውስጥ እየኖርን በምን አይነት መልኩ ከኛ ጋር የልጅነታችን ማንነት ይገናኛል የሚል ርዕስ ይዘን ነው የመጣነው። በዚህ ላይ ጓደኞቼ የሚሰማቸውን እስካሁን ካነበቡት ከእውቀታቸው ወይም ደግሞ በህይወታቸው ከተለማመዱት ልምዳቸውን share እያደረጉ እንዴት ልጅነታቸው በአሁን ማንነታቸው ውስጥ ግንኙነት እንዳለው የምንወያይበት ሰዓታችን ላይ ነው አሁን ያለነው። ከዛሬው ማንነታችን 85% የሚሆነው ተሰርቶ ያለቀው ከ1 ዓመት እስከ 12 ዓመት ባለው እድሜያችን ወቅት ነው። እስከ 12 ዓመት ድረስ የተሰጠን ቋንቋ፣ የተሰጠን ስም፣ የተሰጠን እሴት፣ የተሰጠን እምነት፣ የተሰጡን አብዛኞች ነገሮች ዛሬ አብረውን ባለንበት የትም አገር እንሁን የትም፣ በተለይ አገር ስንቀይር አሁን እኛ አብዛኞቻችን እዚህ ውስጥ የዚህ ፖድካስት አቅራቢዎች በስደት የምንኖር ነን እና ምናልባት የባለፈው ሳምንት ቪዲዮ ማየት ከቻላችሁ ተመልካቾቻችን፣ በውጭ ሀገር ላይ ለመጀመሪያ ጊዜ በስደት ምክንያት የሚገጥመንን share ያደረግነው አለና ማንነታችንን ይዘን ወደ ሌላ አገር ስንሄድ የሚገጥመን የ language barrier፣ የ culture shock። Culture እሴቶቻችን ናቸው፣ እምነቶቻችን ናቸው። Culture የምንለው አጠቃላይ ፓኬጁ ውስጣችን የታነጸበት ከማህበረሰባችን ከቤተሰባችን የወረስናቸው ናቸውና ይሄ ማንነታችን በልጅነታችን ውስጥ አልቆ የሚመጣ ነው። በልጅነት ማንነታችን ውስጥ ነው እና እንዴት አሁን ላይ እያለፍን ባለነው የህይወት ሂደት ውስጥ በቢዝነሳችን ውስጥ በምን አይነት መልኩ ይገለጣል፣ በትምህርት ህይወት ውስጥ ህልማችንን በመቅረጽ vision ኣችንን በመቅረጽ ውስጥ እንዴት influence ያደርጋል የሚለውን እያየን ነው ያለነው እና በጣም የሚገርም ፕሮግራም እንደሚሆን እምነት አለኝ። እየተዝናናችሁ እንደሆነ ተስፋ አደርጋለሁ። ማን ነው እስቲ የልጅነት ጊዜ ልክ አሁን ባለሁበት ማንነቴ ላይ ይሄንን ያገኘሁት ከዚህ እዚህ ጋር ወላጆቼ እንደዚህ ያደርጉ ነበር፣ ወይም ደግሞ አሁን የሚያስቸግረኝ ማንነት ከልጅነቴ ውስጥ በዚህ አጋጣሚ ያገኘሁት ነው እያል ሀሳቡን share ማድረግ እስቲ ከማን ልጀምር? ይውሰድ።
ጥሩ፣ አመሰግናለሁ ይድኔም። ስለ identity ነው። ብዙ ጊዜ identity፣ paradigm፣ ego ምናምን እያሉ በተለያዩ መጽሐፎች ላይ እንደዚህ personal development ላይ የሚሰሩ ሰዎች define ያደርጉታል። ያው ይድሬ በደንብ እንዳብራራኸው ይሄ ነገር ከልጅነታችን ጀምሮ የተገነባውን ነገር ነው አሁን ላይ የምንኖረው፣ እንደ ህግ አድርገን አሁን ላይ የምንኖረው። እዚህ ጋ እንትን አድርጌ መናገር የፈለግኩት ይሄ አሁን ባለፈው old identity፣ old paradigm ምን አይነት ባህሪያቶች አሉትን የሚሉትን ለመግለጽ ያህል ነው። አንዳንድ ካነበብኳቸውንም ወይም ካየኋቸው ነገሮች share ለማድረግ ያህል ነው። እንደዚህ old identity፣ old paradigm የሚባሉ ምን አይነት ነገር ናቸው? Fixed mindset አይነት ባህሪ ያሳያሉ። ምንድነው? አሁን ለምሳሌ ለውጦች ሲመጡ ቶሎ accept አለማድረግ። አሁን በተለይ ትናንትም አቶ አሸናፊ የሰራው ቪዲዮ ላይ ሲያብራራው ዓለማችን አሁን በተለይ አሁን ላይ በጣም ከብርሃን ፍጥነት ወይንም አይናችንን ገልጠን እስክንዘጋ ድረስ ለውጦች እየመጡ ነው እና ከነዚህ ለውጦች ጋር እንዴት ነው ራሳችንን አዋህደን አለመሄድ ይታያሉ። AI revolution አለ። አዳዲስ ቴክኖሎጂዎች ሲመጡ ራሳችንን update አለማድረግ ነገር fixed የሆነ mindset ያሳያሉ old paradigm ያላቸው ሰዎች። ሁለተኛው ደግሞ ምንድነው የሚለው? External validity መፈለግ፣ የምናደርጋቸውን ነገሮች ሌሎች ሰዎች ሲያደርጉ አይተን፣ አሁን ብዙ ጊዜ አይተህ ከሆነ እኛ ሀገር ያለው ነገር ቢዝነስ ሲሰራም ሆነ ምንም ነገር ሲሰራ አንድ የሆነ ነገር ሱቅ ሲከፈት ተመሳሳይ ነገር ነው የሚደረገው። ሌላ ያደረገውን ደግሞ ማድረግ ደግሞ ማድረግ። ይሄ ምንድነው? Creativity እና innovation ን ይገለዋል። ሶስተኛ ደግሞ ያየሁት ነገር ምንድን ነው? የምናደርጋቸውን ነገር ከፍርሃት የመነጩ ይሆናል። አንዳንድ ነገሮች ለምሳሌ ብከስርስ፣ ባይሳካልኝስ፣ እንደዚህ ብሆንስ ብለን የምናደርጋቸው ከሆነ ይሄ የተገነባ ነው በዛ መሰረት ነው። በቃ እንደዚህ ብታደርግ አይሳካልም፣ እንደዚህ ብታደርግ ልትከስር ትችላለህ፣ ከፍርሃት የመነጩ ይሆናሉ የሚል ነው። ሌላው ደግሞ አንድ ያየሁት ነበር conformity ነው። በዚህ ላይ ምንድን ነው አንድ የተሰራ እንደውም experiment አለ። አቼ ነው experiment የሚል ነው። ምንድን ነው? ብዙ ጊዜ ነገሮችን ስናደርግ ባናምንበትም ብዙዎቹ አብዛኛው ሰው ከተስማማ፣ ለምሳሌ አሁን ውሸት የሆነን ነገር አብዛኛው ሰው እውነት ነው ካለ በቃ እኛም ተከትለን እውነት ነው የማለት ነገር፣ የአብዛኛውን ነገር የመከተል ነገር ባህሪ ያሳያሉ ይላል። ሶስተኛው ደግሞ በቃ ተመሳሳይ፣ ለምሳሌ በ career ም ብትሄድ በቢዝነስም ብትሄድ ተመሳሳይ linear የሆነ ነገር ማየቶች፣ እነዚህ old characteristics ኦች ናቸው የ old paradigm። በተቃራኒ ደግሞ አዳዲስ paradigm ስንገነባ ምን ምን ነገሮችን ማየት አለብን? ይሄ growth mindset የምንለው ነገሮች ሲመጡ አብረን መቀየር መቻል፣ ራሳችን upgrade ማድረግ፣ skill ኦችን መማር እንደዚህ የሚሉ ነገር ናቸው። ሁለተኛ ከውስጣችን መወሰን፣ ለምሳሌ የምንወስነው ነገር ራሳችን አምነንበትና እውነት ያዋጣል አያዋጣም ከውስጣችን መሆን አለበት የሚል ነው። ሌላ ደግሞ እነዚህ አሁን ለምሳሌ ቀደም ያልኩትን በፍርሃት እንደዚህ ከስራለው ምናምን የሚለውን ወደ opportunity መቀየር መቻል አለብን የሚል ያገኘሁት። እስቲ ደግሞ በኋላ ደግሞ አንዳንድ ነገሮችን እጨምራለሁ።
በጣም ጥሩ ናቲያችን፣ በጣም እናመሰግናለን ስለሰጠህን ሀሳብ። ቀጥታ ወደ ይሱ ነው የሚሄደው። ይሱ፣ እስቲ በልጅነት ያገኘነው የተሰጠን የልጅነት ማንነት አሁን ካለው በህይወታችን ውስጥ እያለፍነው ወይም ካለን ማንነት ጋር እንዴት አገናኝተህ ደግሞ እስቲ ሀሳብህን እንደምትሰጠን እንስማ ይሱዬ።
እሺ እድኔ፣ thank you፣ አመሰግናለሁ እድኔ፣ ሁላችሁም በጣም አመሰግናችኋለሁ። ስለ old identity ምን ማለት ነው? እናንተ ስለ ዘረዘራችሁ እኔ የራሴ old identity ብቻ ቢያወራ ለጊዜም አሪፍ ነው። እኔ የራሴን ወደኋላ ተመልሼ ሲያየው ያገኘሁት ነገር ስለ ስራ፣ ዛሬ ስለ ስራ ያለኝ ወይ የነበረኝ ግንዛቤ ብቻ ማውራት ፈልጋለሁ ለዛሬ ማለት ነው። ብዙ ነገሮች አሉ፣ ግን ሊሰፋ ይችላል። በስራ ግንዛቤ የነበረኝ በቃ ሁሌ መስራት እንዳለብኝ፣ ምን እንደሆነ ባይሆንም በቃ ሁሌ መስራት መስራት፣ ከሰኞ እስከ ቅዳሜ 16 ሰዓት ቢሆን መስራት እንዳለብኝ፣ መልፋት እንዳለብኝ ነው ውስጤ ላይ የሰረጸ። ይህንን ደግሞ እያደረግኩት ነበር። ከባቢ 10 ዓመት ያህል የሚሆነው ስራ ላይ ገባሁት በዚህ identity የተጫነ ወይ የመጣ ማለት ነው። እዚህ ላይ በኋላ ላይ ሲያየው ማለት ነው side effect ኡ በዛ። በደረት አልቦ ወይ ደረት አልባ በመስራት ወይም ጊዜ ገደብ ባለማድረጌ የመጣ ችግሮች በኋላ ነው የታዩን። መጀመሪያ ግንኙነቴ ላይ affect አደረገኝ። ከዛ በኋላ ከልጆቼ ጋር፣ ከዛ ቀጥሎ ከቤተሰቤ ጋር፣ ከዛ ቀጥሎ ከማህበረሰቡ ጋር ምክንያቱም ምንም ጊዜ የለኝም። መስራት መስራት፣ በቃ ስልክ እንኳን ማንሳት አልፈልግም። ምክንያቱም በቃ ወደ ፈለኩት ትንሽ ደግሞ እኔ በሆነ ነገር 6 ዓመት ላይ እንደጎደልኩት ነው የሚያስበው በውስጤ ላይ። 6 ዓመት ላይ በኋላ ከጓደኞቼ፣ ከኔ ጋር የነበሩ ሰዎች፣ ከነሱ 6 ዓመት ላይ ወደ ኋላ ነው ያለሁት፣ በእስር ቤት ምናምን፣ በስደት፣ በመንገድ ላይ ስለቀረኝ የ6 ዓመቱ መሙላት አለበት extra time በመስራት ብዬ በቃ መስራት ብቻ እቤት ላይ። እሱ ደግሞ ወደ ኋላ ተመልሼ ሲያየው ማለት ነው ያደግኩበት ማህበረሰብ፣ ከዛ ቀጥሎ ደግሞ ካደግኩበት family ከአባቴ ጋር direct ይገናኛል። አባቴ በጣም ሰራተኛ ሰው ነው። በአመት 3 ቀን፣ ሶስት ጊዜ ነው የምናገኘው የነበረን በልጃችን። አንደኛ መስከረም ነው፣ የመስከረም በዓል ሲሆን እኛ ጋር ይመጣል። ቀጥሎ የልደት፣ ከዛ ቀጥሎ ደግሞ ፋሲካ። በመሀል ደግሞ የሆነ special occasion ካለ ወይም ሰርግ ወይም ክርስትና ወይም ድንገት ሞት ሊሆን ይችላል። እንደዛ ነገር ከሆነ ነው እኛ ጋር የሚመጣ እንጂ ስራ ላይ ነው የሚሄደው። Construction ነው የሚሰራው። አንዴ ባጽዕ ይሄዳል፣ አንዴ ትግራይ ይሄዳል፣ አንዴ አማራ ናዝሬት ይሄዳል። የተለያየ ሀገር እየሰራ ነው የሚኖረው የነበረ። የሚጎድለን ነገር አልነበረም። በውጭ የሚገኝ ማለት ነው። የቤት ይሁን፣ ምግብ ይሁን፣ የሚለበስ ይሁን፣ መረገጥ ይሁን፣ ሁሉም ነገር full ነው። ግን እኛ ጋር የለም። በአመት አራት ጊዜ maximum ከቆየ 2 ሳምንት ወይም 3 ሳምንት ነው። ከዛ በኋላ ይሄዳል፣ ይመለሳል ወደ ስራው። ስለዚህ የእሱም ባህር እኔ ላይ ገባ፣ መስራት እንዳለብኝ። ቤት ደግሞ እናቴ አባቴ ስለሌለ እኛ ጋር የሁለቱም ነው የምትሰራው፣ የራሷና የአባቴ ስራ ነው የምትሰራው። ስለዚህ እቤት ያለውም ስራ ነው፣ መስራት ናለ። እናቴውም እንደዛ ስለአመነችበት ነው አባቴ ወደ ስራ የሚሄደው ብዬ ነው የሚያስበው አሁን። ስለዚህ ይህንን ነገር አሁን ተመልሼ ሳየው እንደ አባቴ style ነው እኔ ላይ የተጋባ። እኔም ስደት ላይ ሲመጣ መስራት በቃ አባቴ የሚለው የነበረው የሚፈልጉት ነገር የኛ ይሰጠኛል፣ የሆነ ነገር ጎድለን አያውቅም። እኔ ደግሞ እዚህ ላይ እንደዛ ነው የሚያስበው። በቃ ልጆቼም የሚያስፈልጋቸውን ነገር ሁሉም ነገር መሟላት አለባቸው በቁሳቁስ ማለት ነው። ለሚስቴም እንደዛ የሚያስፈልጋት ነገር ብር ከፈለገች ትውሰድ። ከዛ ነገር ያለው ብዙ attention አልሰጠውም ነበር። ስለዚህ affect ላይ ደግሞ ተደረገ በመሀል። ግን አሁን ነው የገባኝ ተመልሼ ስለ old identity በተለይ ከአሼ ትምህርቱ ሲወስድ ወደኋላ ተመልሼ ሲያየው ለካ ይሄ ነው ችግር ብዬ ነው ያየሁት። ስለዚህ በዚህ ነገር ብዙ ነገር አየሁት ማለት ነው። ይኸው ስራ ላይ መስራት ብቻ ሳይሆን የኔ passion ምንድን ነው? የኔ calling ምንድን ነው? ማለት ምንድን ነው ደስታ የሚሰጠኝ ብዬ መጠየቅ ነበረብኝ ከዛ በኋላ ማለት ነው። ምክንያቱ ገንዘብ ባገኘሁት ጊዜ ደስታዬም የለም፣ እርጋታም የለም። ስራ ላይ ሲሄድ እውነቴን ነው የምላችሁ፣ በቃ concentration ራሱ አላደርግም። ያመጣሁት ገንዘብ ራሱ ተመልሼ አይቼው አላውቅም። ስንት ገንዘብ እንዳለኝም እንኳን አላውቅም። ዝም ብዬ ወደ ስራ ብቻ መሄድ፣ የለም የሚባል ነገር የለም መሆን አለበት ብቻ ነው የሚለው። በገንዘብ የሚመጣ ነገር እኔ ጋር መጉደል የለበትም። ሁሉም መምጣት አለበት በገንዘብ። ግን ገንዘብ ሁሉም ነገር ሊገዛ አልችልም። መጨረሻ ላይ ደስታ ልገዛ አልችልም፣ ጤናም ልገዛ አልችልም፣ ፍቅርም ሊገዛ አልችልም። ስለዚህ ለሁሉም ነገር ጊዜ መስጠት እንዳለብኝ፣ በተለይ በተለይ ደግሞ እኔ ደስታዬ ዋናው ደስታዬ ነው። አንድ ሰው ራሱን ካልተደሰተ አካባቢው ያለው ሰው ሊያስደስት አልችልም። ምክንያቱም ካለህ ነው የምትሰጥህ፣ ከሌለህ ከየት ታመጣለህ? እንደዛ ስለሆነ መጀመሪያ እኔ ራሴ መደሰት አለብኝ ብዬ አሰብኩ። ስለዚህ እኔ ራሴ መደሰት ካለብኝ ደግሞ እኔ የምፈልገው ነገር ማድረግ አለብኝ። እኔ የምፈልገው ነገርስ ምንድን ነው? የኔ ደስታ የሚሰጠኝ ነገር ምንድን ነው? እሱ ነው መጠየቅ የጀመርኩት። ስለዚህ passion ኤ ላይ ማተኮር እንዳለብኝ፣ ለእኔ ደስታ የሚሰጠኝ ነገር attention መስጠት እንዳለብኝ ገባኝ ማለት ነው። ስለዚህ እኔ ለሰው ዋናው የሚያስተላልፈው ነገር ከኔ experience የራሱን ፍላጎት ማወቅ አለበት። የራሱን ደስታ የሚሰጠው፣ ምናልባት አንድ አንዱ ደስታ የሚሰጠን ነገር ገንዘብ ቶሎ ላያመጣ ይችላል። ግን ቢሆንም እዛ ላይ መስራት እንዳለበት ነው የሚታየኝ። ምክንያቱም ሙሉ attention ሰጥተህ ለምትፈልገው ነገር ከሰራህ ሂደቱ ሊያጥር ይችላል። ምክንያቱም full attention ከሰጠኸው ለአንድ ነገር ወደ ከቀረብክበት እሱም ይቀርባል። Gap ካደረግክም gap ኡ ይሰፋል። ስለዚህ እንደዛ ስለሆነ full energy ሰጥተን የምንፈልገው ነገር መስራት እንዳለብን፣ የምንፈልገው ነገር ማወቅ እንዳለብን፣ ለመስራት ብለን ዝም ብለን መስራት የለብን። ይሄም መጨረሻ ላይ ክሳራ ነው የሚሆነው። ደስታህም ይጎድላል፣ ግንኙነትህም ይጎድላል፣ ጤናህም በዛ ላይ affect ይደረጋል። ማትወደው ነገር እየሰራህ ካለ አእምሮህም ጫና ነው የምታደርግለት። ምክንያቱም በግዴታ ነው የምታሰራው ያለ። ስለዚህ ጤናህም affect ያደርጋል። ጤናህም affect ከተደረገ ደግሞ life ህም እየተቆረጠ ነው የሚሄደው። ስለዚህ life ከተቆረጠ ደግሞ እድሜህም ያጥራል ማለት ነው። መጨረሻ ላይ ወደ እዛ ነው የሚሄደው። ስለዚህ ዋናው የኛ passion የኛ calling ማወቅ አለብን። ከዛ ተነስተን የ old identity ያችን ደግሞ እሱም ተመልሰን ምንድነው ጫና የተደረገን፣ ምንድነው የወሰድነው ብለን research ማድረግ አለብን። ከዛ ለቀን የሚያስፈልገን ነገር ማተኮር አለብን ብዬ ነው የማምነው። አመሰግናለሁ።
ደስ የሚል እይታህን ነው ያጋራህን። በጣም ነው የሚገርመው። ደስ ይላል። ምንድን ነው እያደረግን ያለነው? ተመልካቾቻችን ከዚህ ልምድ የምታገኙት ቆም ብላችሁ ራሳችሁ እንድታዳምጡ፣ እኔ ማነኝ የሚለውን አሁን ባላችሁበት ሁኔታ ይህንን ጥያቄ ጠይቃችሁ፣ okay፣ ከልጅነት ያገኘሁት ምንድን ነው? እኔ አውቄውም ይሁን ሳላውቀው አሁን በግንኙነቴ ውስጥ እየፈጠረ ያለው ችግር ወይም ደግሞ ጥሩም ጎን ሊሆን ይችላል። ከልጅነቴ አብሮ አድጎ ወይ ደግሞ በስራ ውስጥ ከሰዎች ጋር ባለኝ ግንኙነት፣ ራሴ መንፈሳዊ ልምምዴ ሊሆን ይችላል። አሁን ያለኝ የህይወት ሂደት እውነት ደስ የሚያሰኝ፣ እርግት ያለ ሰላም የሚሰማኝን አይነት ህይወት እያሳለፍኩበት ነው ወይ ብለን ጠይቀን፣ ካልሆነ የሆነ ከልጅነታችን ጋር የተገናኘ connected የሆነ አብሮን ያደገ ነገር ስላለ እሱን እንድናይ ወይም ሁላችንም ይሄ ተመልካቾቻችን ራሳችንን እንድንጠይቅ፣ ወደ ራሳችን እንድናይ ፍንጭ የሚሰጥ ፕሮግራም ነው ዛሬ እያደረግን ያለ ነው። በጣም ደስ የሚል ጊዜ እያሳለፍን ነው። እየተደሰታችሁ እንደሆነ ተስፋ እናደርጋለን። እኔ ከዚህ ከማንነት ጋር ተያይዞ ራሴን መጠየቅና ራሴን መገምገም የጀመርኩት ላለፉት 3 ዓመት ነው። ስለ ማንነቴ ቆም ብዬ ሳዳምጥና ስመረምር የሚገርም connection ነው ያለው ከአስተዳደጌ ጋር። እኔ ተወልጄ ያደግኩት ክፍለ ሀገር ነው። በጣም ትንሽዬ ከ1,000 ወይ በ1,000 በ2,000 የሰው ቁጥር የሚወሰን ክፍለ ሀገር ውስጥ ነው ያደግኩት። ትንሽዬ ከተማ ናት። ከእናቴ ጋር ነው ያደግኩት እስከ 16 ዓመቴ ማለት ነው።
በጣም የሚገርመው ነገር ከዛሬው ማንነቴ ጋር ምን አይነት ግንኙነት አለው? ሌሎች ወላጆች እኔ በልጅነቴ በነበርኩበት ሳድግ በነበርኩበት ውስጥ እናትና አባት አላቸው፣ የሚንከባከብ አባት አላቸው፣ ይዟቸው ሽርሽር የሚሄድ፣ ልብስ እየገዛ እየመጣ surprise የሚያደርግ። ይሄ በልጅነት ውስጥ የሚገርም ትልቅ የሆነ የህይወት ዘመን ጥያቄ ነው ትቶ የሚያልፈው until ነቅተህ በራስህ ላይ መስራት እስከምትጀምር ጊዜ ድረስ ማለት ነው። የልጅነት ጊዜ ማንነትህ ላይ ጥሎ የሚያልፈው አለ። ከዚሁ ጋር አያይዤ የኔን old identity በ relationship ላይ የጣለብኝን ልንገራችሁ። Relationship በጣም የምጠነቀቅለት ሆኖ ነው ያገኘሁት። ትክክለኛውን የህይወት አጋሬን ለማግኘት ረዥም ጊዜ ነው የወሰደብኝ። የቤተሰቦቼ የሰጡኝ ማንነት እኔ እንዳልደግመው ከመፍራትና ከመስጋት በውስጤ የፈጠረው ተጽዕኖ ማለት ነው። እኔ ከልጅነት ያገኘሁት ሌላ ነገር ልንገራችሁ። መማርና መማር ብቻ ነው እኔን ነፃ የሚያወጣኝ የሚል አመለካከት ነው በልጅነቴ ውስጥ የገባው። ዞር ብል ማንም የቢዝነስ ሰው የለም። ዞር ብል አባቴ የለም። ዞር ብል እህቶቼ የሆነ ቦታ ናቸው። Okay፣ እኔ ያለኝ አማራጭ ትምህርትና ትምህርት ብቻ ነው ብዬ ወሰንኩ። ይህንን የወሰንኩት የሰባተኛ ክፍል ተማሪ ሆኜ ነው። ከዛ ከ1 እስከ 3፣ ከ1 እስከ 3፣ ከ1 እስከ 3 12ኛ ክፍል ጨረስኩ። ሌላ ምንም ቢዝነስ አላቅም፣ ምንም አላቅም። ትምህርትና ትምህርት ብቻ። በ engineering ተመረቅኩኝ የምፈልገውን department። ከዛ ወጣውኝ፣ ስራ አገኘውኝ። አዲስ አበባ ቤቶች ልማት ውስጥ ለ2 ዓመት ሰርቻለሁ። ልላችሁ ነው፣ በልጅነታችሁ ውስጥ የሚገባው ነገር ትክክለኛውን ቅድም ኢሳያስ ብሏል። ብትማሩ፣ የሆነ professional skill ቢኖራችሁ፣ በገንዘብ የሆነ ቦታ ብትደርሱ፣ ደስ የሚያሰኛችሁ የህልማችሁን ነገር እያደረጋችሁ ራሳችሁን ካላገኛችሁ ከእንደገና ራሳችሁን እንድትፈልጉና በራሳችሁ ላይ እንድትሰሩ ነው የምትሆኑት። ያ ነው እኔ የገጠመኝ። እዚህም ሀገር መጥቼ ቀጥታ ትምህርት ቤት ነው የገባሁት። አይምሮ የሚያውቀው መማርና መማር ብቻ ነው። ሌላ አሁን አንድ ጓደኛ ያለኝ እሱ ከደቡብ አፍሪካ ነው የመጣው። የ business mentality ነው ያለው። መጣ፣ የሆነች ስራ ጀመረ፣ ይዞ የመጣው ሳንቲም አለ። ቀጥታ ሱቅ ከፈተ። በጣም በጥንቃቄ ነው ይህንን ነገሮች መመልከት ያለብን ተመልካቾቻችን። ኬት ይሄንን ጉብዝና አመጣሁት? ይሄንን business mentality ኬት አመጣሁት? ወይም ደግሞ ይሄንን ቅድም ይሱ እንዳለው በስራ የመጠመድ mentality ኬት አመጣሁት? Of course ገንዘብ እያገኘሁበት ነው፣ ግን ደስታ የለኝም፣ ሰላም የለኝም፣ relationship ኤን እያናጋው ነው። ምኑ ጋ ነው miss ያደረግኩት የምንለውን ቆም ብለን እንድናይ የሚያደርግ ልምዳችንን ነው እያጋራን ያለ ነው። እኛ ፈጣሪ የፈጠረን ማንነት አለ። ፈጣሪ አሁን እንውጣ፣ ከማንነታችን እንውጣና እንደ ሰው የሚገርም ፍጥረት ሆነን ነው የተፈጠርነው። የሆነ ከፈጣሪ የምንቸረው የመፍጠር አቅም፣ የመፍጠር ችሎታ፣ በጣም ያልተገደበ potential፣ like ከፈጣሪ የተሰጠንን ሰላማዊ ህይወታችንን እንዴት ይሄኛውን ማንነታችንን own እናደርጋለን? በልጅነታችን ውስጥ የወረስነውን ማንነት እንዴት አድርገን አቻችለነው አስታርቀን ዛሬ ላይ የምንፈልገውን ነገር እናድርግ። እስቲ በጣም 5 5 ደቂቃ የሚሆን እንዴት እናስታርቀው፣ የምንፈልገውን የህይወት አይነት ደግሞ ወደዛ የሚያመራንን መንገድ እንዴት እንጓዝ የሚለውን እይታችሁን እስቲ share አድርጉ። ቀጥታ ወደ ናቲ ነው የምመለሰው። ናቲ፣ በዚህ ላይ እስቲ በተፈጥሮ የተሰጠን አለ ማንነት፣ pure የሆነ potential የመፍጠር ኃይል ያለን፣ አዳዲስ ነገሮች፣ እስካሁን ከተደረጉ ነገሮች ሁሉ አዳዲስ ግን እየፈጠርን አይደለም፣ እየኖርን ሰው የኖረውን እየኖርን ነው ያለነው። Old identity አለ። እንዴት አስታርቀን የምንፈልገውን የህይወት አይነት እንኖራለን የሚለውን እይታችሁን እስቲ share አድርጉ።
እሺ፣ አመሰግናለሁ ይድኔ። በጣም በጣም ሁላችሁም ያነሳችሁት experience የሚገርም ነው። ብዙ ትምህርት ነው። እንደውም ይድኔ አንዳንድ ነገር ስትል እኔም አንዳንድ ነገር share የማደርጋቸው ያንተ የሄድክባቸው የልጅነት አስተዳደጎች አንዳንድ አሉና በውስጥ እያየው ነበር ራሴን። ምንድነው አሁን በጣም የሚታገለን አሁን ምንድነው ቅድም ያነሳኸው ሀሳብ ምንድነው? አንተ በልጅነት ቀጥታ የሚታይህ ትምህርት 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 ነው። ግን ያ ደግሞ የሆነው በልጅነት የገባብህ ነገር ነው። ግን ውስጥህ ደግሞ በተፈጥሮ የተሰጠን ስጦታ አለ። እኔም ጋር እንደዚህ አይነት ነገር አለ። አሁን ምንድነው ትምህርት ነው በቃ ያየሁት ነገር የለም ስለ ቢዝነስ ምናምን በዙሪያ ስለሌለ እንዳንተ ተመሳሳይ በትምህርት ዓለም ብቻ ነው መሄድ የሚታየኝ ነበር። ግን ውስጥህ talent ይኖራል። ያንን talent ደግሞ የምታወጣበት መንገድ ምናልባት ቢዝነስም ሊሆን ይችላል ወይ ሌላም ነገር ሊሆን ይችላል። አሁን እዚህ ጋር ሁለቱ ነገሮች ናቸው conflict የሚያደርጉት። ሰዎች የሰሩ ማንነትህ ትምህርት ትምህርት የሚለው፣ ውስጥህ ደግሞ የራስ የተሰጠ ስጦታ አለ። አሁን ይሄ ነው በጣም ቁልፉ ነገር። ሰዎች በተለይ personal development ወይንም ራሳቸውን በደንብ እያወቁ ሲሄዱ እነዚህ ሁለት ነገሮች ሲጋጩ ነው በጣም ግራ ሰዎችን የሚያጋቡት። እኔ አሁን በተለይ የአቶ አሸናፊን ትምህርቶች መጀመሪያ አካባቢ ስከታተል እንደውም አንዳንዴ ምንድነው ይሄ motivational speaker ኦች ሰውን ያሟሙቃሉ ሳይሆን እኔ እንደውም the opposite ነበር። በጣም በቃ ብዙ ጥያቄ ነው እንደውም የሚያስነሳኝ፣ ምንድን ወዴት እየሄድኩ ነው? እንደውም like ሁለት ነገሮች ሲጋጩብህ በውስጥህ ምንድነው እንትን አእምሮዬ የሆነ ነገር የሆነ እንዴ ምናምን እያልክ እንትን ትላለህ፣ ጥያቄ ትፈጥራለህ። ለምን identity አለ፣ ከልጅነት ጀምሮ የተሰራብህ identity አለ። እንደገና ደግሞ የራስህ ተፈጥሮ በተፈጥሮ የተሰጠህ አለ፣ talent አለ። ያንን ነገር ደግሞ impact በሚፈጥር መልኩ ማቅረብ የምትፈልገው አለ። ያ ሁለቱ በሚጋጭበት ጊዜ ከፍተኛ የሆነ እንትን ነው የሚፈጠረው እና እንደዚህ አይነት ነገሮች ሊፈጠሩ ስለሚችሉ እያንዳንዳችን ጥንቃቄ ማድረግ አለብን ብዬ አስባለሁ። እንግዲህ ደግሞ እንዴት ነው የምናስታርቃቸው የሚለውን ብዙ መንገዶች አሉ የምናስታርቅበት። መጀመሪያ ደረጃ ራሳችንን መረዳት ነው። ሰው ማን ነው፣ ምንድን ነው የሚለው ነገር በደንብ detail ገብተን መረዳት አለብን። አቅማችንን፣ የሰው ልጅ አቅሙ በተፈጥሮ የተሰጠው አቅም ማን እንደሆነ ማወቅ አለብን። ያንን ካወቀ በኋላ ምንድን ነው purpose ኤ፣ ለምንድን ነው እዚህ ምድር ላይ የመጣሁት፣ ምንድን ነው የማደርገውን የሚለው ነገር ጀነራል ነገር deep down ገብቶ ካወቀ በኋላ ነው ቴክኒኮቹ ጋር የምትሄደው። እንዴት ነው እነዚህን ነገሮች፣ ሁለት የሚጣሉ ነገሮች በውስጥ ያሉትን ነገሮች እንዴት ነው የማስታርቀው የሚለው የቴክኒክ ጉዳይ ነው። ወደ ቴክኒኩ ከመሄዳችን በፊት እንዳልኩት በደንብ መረዳት አለብን። ቴክኒኮቹ ምንድን ናቸው? እንግዲህ ወደፊት በደንብ እየሄድን ስንሄድ እንዴት ነው old identity ያችንን clear አድርገን ለተፈጠርንበት ዓላማ purpose የምንኖረው የሚለውን ነገር በጣም ሰፋ ያሉና የተለያዩ ነገሮችን መነካካት ስላለባቸው እዚሁ አሁን ዛሬ እንዲህ እንዲህ ነው የሚደረገው ማለት ላንችል እንችላለን። ደግሞም ከኛም ደግሞ በደንብ ምን አይነት ቴክኒኮች ተጠቅመህ old identity ወይንም እንደዚህ የማትፈልጋቸውን ነገሮች እንዴት ማውጣት ትችላለህ እና purpose ህንና life ህን እንዴት መኖር ትችላለህ የሚለውን more ደግሞ እውቀትም ያላቸውን ሰዎች invite እያደረግን እኛም ከአቶ አሸናፊ ትምህርቶች የገቡን ነገሮችንም እያካተትን በ experience ኣችን አንዳንድ ነገር ደግሞ አርገን ሞክረናቸው successful የሆንባቸውን ነገሮችም experience ም share በማድረግ ወደፊት በደንብ የምንሄድበት ይመስለኛል። ዛሬ ላይ እዚህ ላይ ብቻ discuss ብናደርግ ብዬ አስባለሁ።
እናመሰግናለን ናቲያችን፣ በጣም ደስ የሚል እይታህን ስላጋራህን። በጣም ልክ ነህ። ቴክኒኮች አሉ። በተለይ ከአብዛኛው ማንነታችን ውስጥ በስሜት የተቀበሩ ነገሮች አሉ። በስሜት ነው ስናወራው ራሱ እና መታረቅና መለያየት አለብን ከእንደዛ አይነት ስሜቶች ጋር። እነሱ ቴክኒኮች አሏቸው። አቶ አሸናፊ ትምህርት ላይ የተሳተፋችሁ ሰዎች፣ ምናልባት ተመልካቾቻችን እሱን ስለማያውቁት እነዛን ቴክኒኮች ለሚቀጥለው ጊዜ ስንመጣ አምጥተን በደንብ details ኡን break down አድርገን እናያቸዋለን። ችው ነበር። ቀጥል ይሱ።
ችግር የለውም። ብዙም የተለየ ሀሳብ የለኝም፣ ግን መጨረሻ ላይ ያነሳኸው ጥያቄ ከፈጣሪ የተሰጠን ስጦታና በማህበረሰቡ የተሰጠን old identity ው እንዴት እናስታርቀው የሚለው ጥያቄ እሱ ላይ ትንሽ ልበል። መጀመሪያ የሚለው መጀመሪያ ጥያቄዎቻችን መመለስ አለብን። ለምንድን ነው እኔ የተፈጠርኩት? ምንድን ነው አላማዬ? ምንድን ነው የተሰጠኝ ስጦታስ ብለን ወደኋላ ተመልሰን ውስጣችን መፈተሽ አለብን። ስለዚህ ውስጣችን ከፈተሽን ወይም ደግሞ ጥያቄዎቻችን ከመለስን የተሰጠን ስጦታ ስለምናውቀው ያለን ወይም ደግሞ የተቀረጸ identity ውም አልፈነዋል። አልፈን ስለመጣን ሁለቱም compare ማድረግ ነው። ምንድነው ያገኘሁት፣ ምንድነው ያለኝስ ብለን ከጠየቅን፣ ስለዚህ ወደ መልሱ እንሄዳለን ማለት ነው። ስለዚህ እዚህ ላይ ደግሞ አለ በማህበረሰባችን የተሰጠን፣ ለምሳሌ ዋናው ስናድግ መማር እንዳለብን ነው እየተነገረን ነው ያደግን። ምንድን ነው የምትማረው? ምንም ጥያቄ የለውም። ብቻ ትምህርት ቤት መሄድ አለብህ፣ ከብልጥ ሆነ መምጣት አለብህ። እሱ ነው እኛ ላይ የተሰጠን። ምንድን ነው hobby ው፣ ምንድን ነው ፍላጎት፣ ምን ላይ ነው attend የሚያደርገው ቢሎ የሚጠይቅ ወላዲ ብዙም የለም። እውቀታቸውም እስከዛ ድረስ ላይሆን ይችላል። ስለዚህ እነሱ የሚፈልጉት በቃ በትምህርት ጎበዝ መሆን እንዳለብህ፣ ስለዚህ ትምህርት ላይ ማተኮር እንዳለብህ ነው ያሳደጉን ሁሉም የኛ ማህበረሰብ። ስለዚህ እሱ ደግሞ ምንድን ነው የሚፈልገው? ለምሳሌ ከራሴ ካወራሁት አባቴ contractor ስለሆነ engineering ላይ መስራት እንዳለብኝ ብቻ ነው የሚነግረኝ። የኔ ፍላጎት ተጠይቆ አላውቅም። ስለዚህ በቃ እኔ እዛ ላይ ነው መስራት ያለብኝ ነው። ደግሞ የማየውም እሱ ነው። አባቴ እንዴት እንደሚሰራ ስለሚታየኝ፣ ስለዚህ እንደ አባቴ መሆን አለብኝ ብዬ ነው ያደግኩት። የኔ ፍላጎት ግን ሌላ ነው። ስለዚህ አሁን ግን old identity የሚለው ነገር ስላወቅኩት ወደኋላ ተመልሼ ራሴን መፈተሽ አለብኝ። ጥያቄዎች መመለስ አለብኝ። ስጦታዬ ማወቅ አለብኝ። ስለዚህ ስጦታህን ካወቅክ ከዛ የሚቀጥለው ምንድነው? መተግበር ነው። ስጦታህን ካወቅክ መተግበር ነው። እንዴት ነው መተግበር ያለብህ? አቶ አሼ እንዳለን block time፣ ዋናው block time ማድረግ ነው። Block time መስጠት ነው። Okay፣ እኔ አሁን ባለትዳር ነኝ፣ ልጆች አሉን፣ ሌላ family አለ፣ የሚረዳ ሰው ሊኖር ይችላል። እንዴት አድርጌ ነው አሁን ወደኋላ ተመልሼ ስጦታ ላይ የኔ ስጦታ ላይ invest ማድረግ የሚችለው ብለን እንዳይቸግረን ትንሽ ጊዜ ነው መስጠት ያለብን። በቀን 2 ሰዓት፣ በቀን 1 ሰዓቱን በቂ ነው ብዬ ነው የማስበው። 1 ሰዓቱን ከሰራህበት በየቀኑ በሳምንት 7 ሰዓት ይሆናል። በወር ብንሄደው ደግሞ ይጨምራል፣ 30 ሰዓት ይሆናል። 30 ሰዓት ቀላል አይደለም። ስለዚህ እንደዛ ማድረግ ነው ያለብን። ከዛ ደግሞ መጀመር ነው፣ ነገ ማለት የለብንም። ዛሬ ካወቅክ ዛሬ መጀመር አለብህ። የሚያስፈልግህ ነገር ዛሬ ካወቅከው ለምንድን ነው ማሳድረው? ለምንድን ነው ወደ ነገ የሚለው? ዛሬ መጀመር አለብኝ። ምክንያቱ ከዛ የሚበልጠኝ ነገር የለም። ደግሞ ዛሬ ነገ አላውቃትም። ለነገ እኔስ አለሁ ወይ ብለን እኮ መጠየቅ እንችላለን። እኛ ከኛ በፊት ያለት አንድ ደቂቃ እንኳን ልናውቅ አንችልም። ስለዚህ ባለን ጊዜ አሁን ናት ያለን ጊዜ። አሁን ፖድካስት ላይ ነን ያለን፣ አሁን ነው ማድረግ ያለብን። ለዛ ነው አሁን ፖድካስት ላይ ያልነው። ፖድካስቱ አሁን ነው፣ ሁሉም ነገር አሁን ነው መጀመር ያለበት። መጨረሻው እግዚአብሔር ያውቃል፣ ግን መጀመር አለብን። የምንፈልገው ነገር ዛሬ ነው መጀመር ያለበት። በትንሹም ቢሆን ዛሬ መጀመር አለበት። ስለዚህ እኔ መጨረሻ ላይ የሚለው ነገር የምንፈልገው ነገር በትንሽም ቢሆን ዛሬ መጀመር አለብን። ይኸው በዚህ ላጠናቅቀው።
Wow, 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 wow! በጣም ደስ ይላል። በጣም ደስ ይላል። ይሱዬ thank you፣ በጣም እናመሰግናለን። የምንፈልገውን ነገር ካወቅን ወይም የማንፈልገውን ነገር ደግሞ እያደረግን እንደሆነ ከተሰማን ማቆም ያለብን አሁን ነው፣ ወይም ደግሞ መጀመር ያለብን አሁን ነው። የአሁን ፖድካስት ተከታታዮች፣ በጣም ደስ የሚል ጥሩ ጊዜ አብረን እንደቆየን ተስፋ አደርጋለሁ። ይሄ ስለ old identity ወይም ደግሞ ያለፈ ጊዜ በልጅነታችን ውስጥ የተሰጠንን ማንነት ስናነሳ የቆየ ነው። አንድ በጣም አስረግጬ ልነግራችሁ የምፈልገው ነገር እዚህ ውስጥ አስተያየታችንን የሰጠነው ሁላችንም ማንንም blame ለማድረግ አይደለም። ወላጆቻችን ያላቸውን ነገር ነው የሰጡን። ያደረጉልንም የተደረገብንም ነገር አለ። ያደረጉልንም ነገር ካላቸው ነው፣ ከእውቀታቸው ካላቸው አቅም potential ነው። እንዲህ ሰው ሆነን ትልቅ ቦታ እንድንደርስም ባላቸው አቅም ሙሉ የተጠቅመዋሉ ቤተሰቦቻችን። በፍጹም እነሱን blame አናደርግም ወይም ደግሞ excuse ም አንፈጥርም። እነሱ ናቸው እንዲህ እያደረጉ ለማለትም አይደለም ይህንን ፕሮግራም እያዘጋጀን ያለ ነው። Already ነቅተናል። እኛ የሆነ ነገር ተገልጦልናል። የገባን ነገር አለ። በህይወት ልምድ መጽሐፍ በማንበብ፣ ሴሚናሮችን በመካፈል የተገለጠልንን እውቀት በጣም በጥንቃቄ ለተመልካቾቻችን በሚጠቅም መልኩ ነው እኛም ራሳችንን ወደምንፈልገው የህይወት አይነት እያሳደግን እኛ የጠቀመንን ለሰዎች ለማጋራት እዚህ ጋር እየመጣን ያለ ነውና ከዛ angle እዩት። በህይወታችን ውስጥ መስዋዕትነት ለከፈሉት ወላጆቻችን፣ ካላቸው ያጋሩን ወላጆቻችን ክብር አለን፣ ፍቅር አለን። በያሉበት የሁላችንም ወላጆች ምስጋና ይድረሳቸው። እዚህ ጋር ግን ምንድን ነው እኛ የምንፈልገው? Okay፣ ተፈጥሯዊ ማንነት አለኝ፣ በሰዎች የተሰራ ማንነት አለኝ፣ የምፈልገው ማንነት አለኝ። ወደምፈልገው ማንነት ለመሸጋገር ምን ማድረግ አለብኝ የሚለውን ነው ስናወራ የቆየ ነው። በጣም ጥሩ ነገር እንዳገኛችሁ ተስፋ እናደርጋለን። ተመልካቾቻችን፣ የአሁን ፖድካስት ተከታታዮች በጣም እናመሰግናለን። አብራችሁን ስለሆናችሁ፣ ስለምትሳተፉ፣ subscribe በማድረግ፣ ለሌሎች share በማድረግ፣ በማጋራት፣ እናንተ ያገኛችሁትን እውቀት ለሌሎች በማካፈል አብራችሁን ከኛ ጋር ሁልጊዜ ስለምትሳተፉ እናመሰግናለን። በያላችሁበት ሰላም፣ ፍቅር፣ ደስታ በምትፈልጉት መጠን ልክ በየቤታችሁ በያላችሁበት ቦታ ይትረፍረፍላችሁ። እስከሚቀጥለው እስከምንገናኝ መልካም ጊዜ።
መልካም ጊዜ።
መልካም ጊዜ።